ምን እለው ነበር መሰለህ? ስለ ፍቅር ምን ታስባለህ ምናምን እለው ነበር። ጭራሽ እሱ አይመልስልኝም። የሴት ጓደኛ አለችው ተብዬ ነበረ። ግን ያው እንደዛም ተብዬ ራሴን ያንን ነገር ላለማሰብ፣ እሱን ላለማሰብ፣ ለመርሳት አይደለም ነው። ሐኪም ቤት ሁላ ይዞኝ ሄዷል። ግን በቃ ምንም አይነት ነገር አልነገርኳቸውም ለእነሱ።
የትዳር የልቤ ሰው የአንተን እንጃ በኔ ስበኩል ስታ ልቤን ወረሰው። ኧረ ፍቅር ፍቅር አይ ፍቅር ፍቅር የልቤ ውስጥ እሳት ይጎዳል ያመነምናል።
እስቲ አንድ እድል ማለት ለራሴ፣ ለእሱ አይደለም፣ በቃ ለራሴ ለፍቅሬ ብዬ ስንት ዓመት ሙሉ ስላፈቀርኩት እስቲ ለራሴ አንድ እድል ሰጥቼ
የለም ታውቀዋለህ ከጎኔ ሌላ ሰው ጭንቄን የሚያውቅልኝ ሀሳብ የማውሰው ርቀኸኝ ምን ልሁን ሳይህ ማረካ እንዲህ ነው የኔ ልብ አምኖ ከተመካ እንዲህ ነው የኔ ልብ አምኖ ከተመካ ሆዴስ ማን አለው ልቤስ ማን አለው አንተው ነህ መድኃኒቱ አታውቀውቱ።
ከዛ በቃ ከቤተሰቦቼ ጋር ሄጄ በቃ የተረጋጋ ትምህርት እየተማርኩ አይደለም። በቃ ማስበው እሱን ብቻ ነው እና በቃ ሀሳቤ እንዳለ እሱ ብቻ ነው የማስበው።
ሰላም ሰላም፣ ጤና ይስጥልኝ ውድ የኢትዮ መዝናኛ ቤተሰቦቻችን እንዴት ናችሁ? በያላችሁበት ሰላም፣ ፍቅር፣ ደስታ ብዝት ይድላችሁ እየተመኘው ዛሬ እንግዲህ ከርቺ ጋር በድጋሚ መተናል። ውድ ቤተሰቦቻችን ያው ባለፈው እንዳያችሁት ነው ሲገናኙ ያለው reaction ያለው ደስታ በጣም ደስ ሲል ነበር። ያው እናንተም comment section ላይ ብዙ ነገር አስቀምጣችኋል። እንኳን ደስ አላችሁ ብላችሁናል። እኛ እጅግ አድርገን እናመሰግናለን። የእውነቴን ነው። በጣም ጥሩ ጥሩ ነገር እየተመኛችሁ ነበር። Comment ም እያነበብኩኝ ነበር። አንዳንድ comment ም ነበሩ። ያው ብዙ ማወቅ የምንፈልገው ነገር አለ ስለ ዮናስ እና ስለ ሪቺናን እያላችሁኝ ነበር። እንግዲህ እኔ በምችለው አቅም ስላለው ነገር ሁሌም አሳውቃችኋለሁ። ውድ ቤተሰቦቻችን እንግዲህ ዛሬ ሪችዬ እፈልግሃለሁ፣ ላናግርህ እፈልጋለሁ፣ ሮቢ በጣም ለትልቅ ጉዳይ ነው የፈለግኩ ብላ ዛሬ አግኝታኛለች። እንግዲህ ምን ለምን እንደፈለገች ምን እንዳማክራት እንደፈለገች አብረን የምንከታተል ይሆናል። ሪቺ እስቲ ሰላም ቢያቸው መጀመሪያ።
ሰላም ቤተሰቦች እንዴት ናችሁ? እኔ ያለው በድጋሚ ያው ላወራችሁ መጥቻለሁ።
ያው ስለ ያው አንዳንዴ ለካሜራ አዲስ የሆነ ፊት ያው አይናፋር አላቅም እንዴት እንደሆነ እንደምታዩት አይደለችም። እዚህ ላይ እንደምታዩት አይደለችም። በጣም ታወራለች። የእውነት ዮናስ ራሱ በጣም ነው ዮናስን በጣም ነው የምታሳፍረው። እንዴት እንደሆነ አላቅም። የእሱ ባህሪው ነው ይሁን እኔ እንጃ። ዮኒ ለመጀመሪያ ጊዜ በደንብ ሲያፍር ሲኮረመም ያየሁበት time ከርቺ ጋር ሲገናኝና ከርቺ ጋር ሲሆን ብቻ ነው። የምሬን ነው። እና በጣም ደስ ብሎኛል የእውነት አሪፍ ጊዜ ነበረን። የባለፈው የተገናኙበት ሰዓት ላይ አሪፍ ጊዜ ነው ያሳለፍነው። ደስ የሚል ጨዋታ ተጫውተን የልጅነት ነገሮችን አውርተን ነው የተለያየ ነው። ዛሬ ደግሞ እስቲ እኔ ስላችሁ ላገኝ እፈልጋለሁ ማማክር ነገር አለ ስትለኝ በጣም ለመስማት ጓጉቻለሁ። ምን ልትለኝ ነው ምናምን ውስጤ ያለ ነገር አለ የሆነ ነገር ምን እንደምትለኝ ደግሞ እስከ ምሰማት ጓጉቻለሁ። እና ውድ ቤተሰቦቼ ምን እንደምትለኝ አብረን እንከታተልና ከአንደበቷ እንስማው። ምንድነው ላማክርሽ የፈለገችውን ነገር ከአንደበቷ እንስማው። እሺ ሪቺ በድጋሚ ስላገኘሁሽ ደስ ይለኛል።
በጣም ደስ ብሎኛል። ጊዜ መስዋዕት አድርገህ ስለመጣ አመሰግናለሁ።
እና አይገባም በአምላክሽ ነው የሚባለው። እቺ ያለፈው ጊዜ ከዮናስ ጋር ከተገናኘሽ በኋላ እንዴት ነበር ያሳለፍሽው ጊዜ? እስቲ ትንሽ አጫውቺን።
ያው አሪፍ ነበረ። እንደዋወላለን፣ እናወራ ነበረ። ያው እንደ ልጅነቱ አይደለም ማለት ሺ ምናምን የለም፣ ጠፍቷል ጠፍቷል።
አይነ ጥላው ተገፍሎታል እያልሽ ነው።
እና ያው አውርተናል፣ በሰፊው አውርተናል። በቃ ያው እንትን የሚለው ምንድነው አይናፋርነቱ ጠፍቷል፣ ጠፍቷል፣ ቀንሷል አይደለም ጠፍቷል። እና በደንብ አውርተናል። ያው አሪፍ ነበር፣ ደስ ይላል፣ በጣም ደስ ይላል።
እንዴት ነው የባህሪ ለውጥ አምጥቷል እንዴ ልጅ እያለና አሁን ከ teenager ወጥቶ አሁን ወደ teenager አይደለም፣ በእርግጥ አሁን ከ teenager ወጥቷል። ግን እንዴት ነው አሁን ያለው ነገር? የባህሪ ለውጥ አለ ወይ? እንዴት አየሽው?
በጣም በጣም አለ የባህሪ ለውጥ። ያው እኔ አወራለሁ፣ ግን ያው እሱ ደግሞ በዚህ መልኩ ይሆናል ብዬ አልጠበቅኩትም ነበረ። በደንብ ስናወራ ነበር እና እንደውም አያወራኝም ብዬ ነበረ። ማለት ያው በልጅነቱ ስለሄድኩኝ ያው አይናፋር ነው እሱ፣ ነገሩ አብሮት ነው የሚያድገው ብዬ ነበረ። ግን ምንም የለም፣ እሱ ነገር ጠፍቷል። የራሱ አንድ ለውጥ ነው።
አዎ፣ የእውነት በጣም ደስ የሚል ጊዜ ነበረን በሰዓቱ። ያው እኔ የሆነ ሰዓት ላይ ጥያችሁ ሄጃለሁ። በእርግጥ ጥያቸው ሄጃለሁ። የሆነ ስራ ነበረችኝ፣ ካገናኟቸው በኋላ ትንሽ ጊዜ ከነሱ ጋር ሆኜ ጥያቸው ሄጃለሁ። በጣም ብዙ ስል ደውሎ ራሱ አናግሮኝ ነበር። አሪፍ ጊዜ እንዳሳለፋችሁ ምናምን አናግሮኛል እና ደስ ብሎኛል የእውነት ስለመጣሽ፣ እንደዚህ ደስተኛ ሆኖ ስላየሁት እጅግ አድርጌ ማርያም በጣም ደስ ብሎኛል። እቺ ለመሰለሽ እንጃ ሁሌ ደስታውን እመኝለታለሁ። አንድ ሰው ካጠገቡ በኖረች ብዬ እመኛለሁና ያ ነገር እውን ሊሆንልኝ ነው ካለው ከእሱ reaction ነው እንጂ ያላችሁ ግንኙነት ብዙም አላቅም ስልሽ ምን እንደ ጓደኛ እንደሆናችሁ ነው የማውቀው። እና ግን ያለው ደስታ እኔ አንድ ላይ ብትሆኑ ራሱ ምናምን ብዬ ተመኘውና ውድ ቤተሰቦቻችን እኔ እንጃ በጣም የሆነ ደስተኛ ነበር በሰዓቱ። የእውነት እጅግ በጣም ደስተኛ ነበር። ያው በእርግጥ ያስደስታል። ከብዙ ዓመታት የተለያየው ሰው አብሮ ስትገናኙ ምናምን ያለው ደስታ ደስ ይላል እና እኔ እንጃ የሆነ ደስታን ያብዛል የሆነ ወንድም እጅግ አድርጌ ሁሌም አመሰግነዋለሁ ሪቼ። የእውነት ደግሞ አንቺም ደስ የምትይ ልጅ ነሽ፣ ተጫዋች ነሽ እና እኔ እንጃ ደስ የሚል ስሜት ነው ያለው። በእኔ ቦታ ብትሆኑ ይገባችኋል ብዬ አስባለሁ። አሁንም ትረዱኛላችሁ። እና እስቲ ሪቺ በጣም እፈልግሃለሁ ሮቢ፣ ማማክርህ ነገር አለ ምናምን ብለሽ ነበርና ያው እስቲ ምንድን ነው የምታማክሪኝ? ምንድን ነው ላግዝሽ የምችለው እኔ? ከውድ ቤተሰቦቻችን ጋር ተማክረን ምናምን የምናደርገው ነገር ካለ፣ ማገዝሽ ነገር ካለ ንገሪኝ። ምክንያቱም ማማክርህ ነገር አለ ነው ያልሽኝ። ልሰማሽ ዝግጁ ነኝ። ምንድን ነው ንገሪኝ እስቲ ሪቺ።
እሺ፣ ያው አመጣጤ መጀመሪያ ባለፈው ያው የተገናኘን ቀን ያው ስለ አሳለፍኩት ስለ ልጅነቴ፣ ስለ እኔና ስለ ዮኒ አንዳንድ ነገሮችን ልነግር ነበር እና ያው በአጋጣሚ surprise እናድርገው ምናምን ተባብለን ስለተስማማን ብዬ ነበረ ይሄን ነገር ለመናገር ያቆየሁት። እና ልነግር የነበረው በቃ በልጅነት ማለት በልጅነት ስለ ተማሪ እያለን፣ እኔና ዮኒ ተማሪ እያለን የነበረውን ነገር ነው። እና ላማክረው የመጣው ስለዚህ በዚህ ጉዳይ ነው። እና ያው እኔና ዮኒ አብሮ አደጎች ብቻ አይደለንም። አንድ ላይ ከመማርም አልፈን በጣም በጣም bestie ማለት ያው እኔም የሚረዳኝ እሱ ነው፣ እሱንም በመጠኑ የምረዳው እኔ ነኝ። እና ያው በቃ አብሮ አደጎች ነን ብዬ እንትን ልበልልህ እና በቃ እኔና ዮኒ elementary ላይም ያው ነግሬሃለሁ፣ ባለፈው እንደነገርኩህ ዮኒ በጣም እንትን ነው፣ አይናፋር ነው። እና ያው በአጋጣሚም ቢሆን ትውውቃችን፣ ያው እኔም ፈጥጬ ሄጄም ቢሆን ትውውቃችን በጣም ደስ ይል ነበረ። ማለት ያው አልፈልግሽም ብሎ አልገፋኝም። በቃ በጓደኝነት ተቀራርበን ሁለታችንም በቃ ደስ የሚል እንትን እናሳልፍ ነበር። እና
ጭራሽ ሪቺ አሁን አልገባኝም። አሁን እያልሽኝ ያለሽው አብሮ አደግ ናችሁ አውቃለሁ፣ አብሮ አደግ እንደሆናችሁ፣ ግን ደግሞ ከዛም አልፎ እኔ የምረዳው እሱ ነው፣ እሱ ይረዳኛል፣ እኔም እረዳዋለሁ ነው እያልሽኝ ያለሽው። ስለዚህ ከአብሮ አደግነት የዘለለ ሌላ ግንኙነት ነበረን ነው እያልሽኝ ያለሽው?
ያው ማለት ነበረን ለማለት እንኳን ያስቸግራል። ምክንያቱም ያው እኔ ጋር ያለው ስሜት እሱ ጋር ስለሌለ ማለት ነው። እና ያው ዮኒ ነግሬሃለሁ አይናፋር ነው እና በጣም ጊዜ እየገፋ ማለት ነው። ማለት ጊዜ እየገፋ ስል ወደ high school ምናምን ላይ ባለፈ ጊዜ ደግሞ በጣም ተቀራረብን በጣም ማለት ነው። ሰፈራችንም አንድ ሆነ ምናምን ነገር እና በጣም best የሆነን high school ላይ በጣም ማለት ነው። ከዛ ለሱ ያለኝ ስሜት እየተቀየረ መጣ። ማለት ከጊዜ ወደ ጊዜ ያው ለሱ ያለኝ ስሜት እየተቀየረ መጣ። እና ለመንገር በጣም እሞክር ነበር ገና ግን ሳስበው አይናፋርም ስለሆነ ያው ትኩረቱም ወደ ትምህርት ስለሆነ ቢርቀኝስ ብዬ አሰብኩና በቃ የውስጤን ማለት እማፈቅረው በጣም ነው የማፈቅረው በጣም ማለት ነው። እና ያንን ነገር ያው ተማሪዎችም ነን ብዬ ስለማስብ በውስጥ ያዝኩት። ምክንያቱም ብነግረው ይርቀኛል ብዬ አስባለሁ።
ለምን እንደሆነ ታውቃለህ? በጣም አይናፋር ነው። በቃ ሁሌ ጊዜያችንን የምናሳልፈው ወይ በትምህርት ነው፣ ማለት በትምህርት ነው ስለ ከትምህርት ውጭ ራሱ ብንገናኝ ያው አዎ ውሎ እንዴት ነበረ ትምህርት ላይ ምናምን በቃ በዚህ ነው ምንዘጋው እንጂ ይሄ እሱ ጋርም ያለ ስሜት ማለት የሆነ የፍቅር ስሜት አለ ብዬ አላምንም። እና ያው እንደነገርኩ በጣም አይናፋርም ስለሆነ።
አሁን እያልሽኝ ያለሽው እኮ ሪቺ እኔ እንጃ።
ያው ነግሮክ ስለማያውቅ በእርግጥ ለመቀበል ይከብድሃል።
አዎ ነግሮኝ አያውቅም። አንቺ እንደምታፈቅሪው ነው አሁን እየነገርሽኝ ያለሽው። እሱ ላይ ደግሞ ባለፈው ያየው ስሜት ደግሞ ደስ የሚል ነገር ነው። እና እስቲ እኔ እንጃ እንዴት ወይ አንቺ ልገልጭለት አልቻልሽም? መጀመሪያ ሪቺ እኔ አሁን በደንብ አስረጅኝ እስቲ ስላለፈው ነገር እንዴት እንደሆነ ማወቅ ፈለግኩኝ። በጣም ጓጓ እንዲያውም። እሺ ስለነበረው ነገር ንገሪኝ። እንዴት ነው አንድ ላይ ነው ያደጋችሁት? አንድ ትምህርት ቤት ነው የተማራችሁት? በዛ ሰዓት አንቺ ፍቅር ነበረኝ እያልሽ ነው።
እኔ በቃ ከጊዜ ወደ ጊዜ የሚያሳየኝ ባህሪ፣ ለእኔ ያለው ክብር ምናምን፣ በቃ ትህትናው ሳየው በቃ ማለት እንዴት ላስረዳ፣ በቃ ለሱ ያለኝ ስሜት ሙሉ ለሙሉ የተቀየረው፣ ሙሉ ለሙሉ። እና በጣም ብዙ ነገር ነበር ከሱ ጋር የምመኘው ለራሴ ማለት ነው። በውስጤ ግን ያንን የፍቅር ስሜቴ እንዴት ነው የምገልጸው ነበረ። ለምን እንደሆነ ታውቃለህ? ብገልጽለት ይርቀኛል፣ እርግጠኛ ሆኜ ይርቀኝ ነበረ። ምክንያቱም ያው ዮኒ አይናፋር ነው፣ አይናፋር ነው። በዛ ላይ ደግሞ ያው ስለ ፍቅር ራሱ ያስባል ብዬ አላምንም ነበር በዛ ሰዓት፣ እና ብነግረው ይርቀኛል ብዬ በጣም ነበር ምሰጋው። ከዛ በቃ በአጋጣሚ ማለት የሆኑ ወሬዎች እየተወራ ምን እያሉ በቃ ማለት የሆኑ አንዳንድ ጥያቄዎችን ጠይቆ ነበር፣ ግን ያው እሱ አይመልስልኝም። ማለት ምን እለው ነበር መሰለህ፣ ስለ ፍቅር ምን ታስባለህ ምናምን እለው ነበር። ጭራሽ እሱ አይመልስልኝም። ተማሪዎች ነን፣ እንደዚህ አይነት ነገር የማሰብ ኤጃችን አይደለም፣ አሁን ገና የ school ተማሪዎች ነን ምናምን ነበር የሚለኝ እና ስናድግ ይደርሳል አይነት ነገር ነበር የሚለኝ። ከዛ ያንን እያየሁ ደግሞ በቃ አሁን ለምሳሌ የልቤን ፍቅር ብገልጽለት እንዴት ማለት እንዴት አብሮኝ ይቆያል ሁላ በቃ ከትምህርት ቤትም ይወጣል ብዬ አስብ ነበረ። ማለት እኔስ ፍቅሬን ከገለጽኩለት ይርቀኛል፣ ይሸሸኛል ብዬ ነው የማስበው።
እኔ እንጃ ውድ ቤተሰቦቻችን፣ ሪቺ አሁን እየነገርሽኝ ያለሽው በፍጹም ያልጠበቅኩት ነገር ነው። ያው አሁን ከባድ ነው። ፍቅርሽን አለመግለጽ ይከብዳል። የእውነት ብቻውን በውስጥ ይዞ መቆየት ይከብዳል። የምር እኔ ባንቺ ቦታ ብሆን አልችለውም ብዬ ነው የማስበው። እና አሁን ዋነኛ የመጣሽበት ምክንያት እሺ ንገሪኝ፣ ምንድን ነው አሁን ዋነኛ የመጣሽበት ምክንያት? ምን እንደረዳሽ ነው የፈለግሽው? ግልጽ አድርጊልኝና ለውድ ቤተሰቦቻችን ያለውን ነገር እንንገራቸው እስኪ።
እሺ፣ እና በቃ የሆነ አካባቢ ላይ በቃ በጣም ስላቃተኝ ፍቅሬን ገልጬለት ነበር እና ግልጽ ሆኜ ነግሬው ነበር እንደማፈቅረው፣ ግን እሱ አልተቀበለኝም። ማለት ጭራሽ ይሆናላ መጀመሪያ የምንታወቅ አይመስልም፣ ምንም አልመሰለውም። በቃ ሊቀበለኝም ፈቃደኛ አይደለም። እና እንዴት እንደዚህ ሊሆን ይችላል? ማለት እኔና አንቺ ያው አብሮ አደግም ስለሆነ፣ እንደነገርኩህ አብሮ አደግም ስለሆነ፣ አንድ class ም ስለተማርን ነግሬካለሁ። የኔ ፍቅር ማለት የኔ ስሜት ብቻ ነው ለሱ የተቀየረው እና እሱ ያው እንደ normal bestie ነው የሚያየኝ። እና በቃ የፍቅር ጥያቄ ሳቀርብለት በቃ ምንም ምን ልበል በቃ ምንም አልተቀበለኝም። ማለት ጭራሽ ምንም አልመሰለውም። በቃ ይሆናላ ከዚህ በፊትም እኔና እሱ በቃ ምን ልበል በቃ የተለየ እንትን ያሳየኝ እና በቃ መናገሬን የተቆጨሁበት፣ መናገሬን በጣም ነው ያፈርኩበት። ያንን አይነት reaction ሲያሳየኝ ማለት ነው። ከዛ በቃ በአጋጣሚ ከቤተሰቦቼ ጋር ወደ ሐዋሳ ሄድኩኝና የመሄድም እቅድ አልነበረኝም ለሱ ብዬ፣ እሱን ላለመራቅ ብዬ ማለት ነው። እና በሰዓቱ ደግሞ ራሴ መወሰን አልችልም። በቃ ራሴ መወሰን በማልችልበት ጊዜ ስለነበረ ከቤተሰቦቼ ጋር ሄድኩኝ ማለት ነው። ከዛ በቃ ከቤተሰቦቼ ጋርም ሄጄ በቃ የተረጋጋ ትምህርት እየተማርኩ አይደለም። በቃ ማስበው እሱን ብቻ ነው። እና በቃ ሀሳቤ እንዳለ እሱ ብቻ ሆነ ማለት ነው። በቃ ቤተሰቦቼ ምንድነው አየር ስለተቀየረብሽ ነው ምናምን ብሎ ይጠይቁኝ ነበር። ግን ያው በቃ አዎ በቃ ማለት እነሱን ያው ለመናገር ምን ብለህ ትናገረዋለህ? ገና ተማሪ ነኝ እና በቃ አልነግራቸውም። አዎ አየሩ ስለተቀየረብኝ ነው፣ ሐኪም ቤት ሁላ ይዘውኝ ሄደዋል። ግን በቃ ምንም አይነት ነገር አልነገርኳቸውም ለእነሱ። አዎ አየሩ ስለተቀየረብኝ ነው እና በቃ በሰዓቱ ራሱ በቃ ትምህርቴን መማር አልቻልኩኝም። በቃ እንዴት ላስረዳ?
ይገባኛል፣ ከባድ ነው። ያው እኔ ምን እንደምልሽ አላውቅም። ያው ጥሩ ልጅ ነሽ አንቺ። ውድ ቤተሰቦች የእውነት ያልጠበቅኩት ታሪክ ነው እየሰማሁ ያለሁት እኔ ራሱ። አታልቅሽ፣ አሁን መስልሽ እንድታለቅሺ ምናምን አይደለም ሪቼ፣ የእውነት ስሜቱ ይከብዳል። የምታፈቅሪው ሰው ሳይረዳሽ ሲቀር ከባድ ነው ስሜቱ። አይ እረዳሻለሁ፣ ግን ደግሞ በቃ ግዴታ እኔ ፍቅር መስዋዕትነት ያስከፍላል ብዬ አምናለሁ እና ግዴታ በቃ መስዋዕትነት ያስከፍላል ፍቅር። እኔ እንጃ እንዴት እንደሆነ አላውቅም። እኔ ያለፍኩበትን መንገድ ሊሆን ይችላል። እና ሪች አሁን እኔ ሁሌም የምለው የኔ አባባል አለ፣ ፍቅር መቼም ውለታውን አይረሳም። አሁን ባይሳካም ነገ ሊሳካ ይችላል። እና አንቺ ተስፋ መቼም እንዳትቆርጪ። ሰውን ስለወደደሽ ብቻ አይደለም የምትወጂው፣ ስላፈቀረሽ ብቻ አይደለም የምታፈቅሪው።
የሚገርመው ማለት ነው በዮኒ መቼም ተስፋ እንደማልቆርጥ ያወቅኩት ማለት ነው የሴት ጓደኛ አለችው ተብዬ ነበረ። ግን ያው እንደዛም ተብዬ ራሴን ያንን ነገር ላለማሰብ፣ እሱን ላለማሰብ፣ ለመርሳት አይደለም፣ ምንም ለመርሳት ሞክሬ አላውቅም። እና ያንን ነገር ላለማሰብ ብዬ የተለያዩ ስራዎችን ሰራ ነበረ። ግን ምንም ልረሳ አልቻልኩም። እና የሴት ጓደኛ አለችው ራሱ ተብዬ ያው ግዴታ እሱ እስኪያፈቅረኝ መጠበቅ የለብኝም፣ ማለት መጠበቅ የለብኝም ስለ እሱ አላፈቀረኝም እና እኔም አላፈቅረውም ወይም እኔም አቆማለሁ አላልኩኝም። በቃ ሴት ጓደኛ አለችው ሲባል አይ በቃ ዝም ነው ያልኩት። በቃ ግን ተስፋ አላስቆርጠኝም እንደዛም ሆኖ ማለት ነው። እና እኔ በዮኒ ተስፋ አልቆርጥም።
አዎ ተስፋ መቁረጥም የለብሽም ለመሰለሽ። እሺ ግን እኔ የምልሽ ከዛ በኋላ ሐዋሳ ከሄድሽ በኋላ ተመልሰሽ መተሽ እሱን ለማግኘት ፍቅርሽን ድጋሚ ለማስተካከል አልሞከርሽም?
አይ እንደዛ እንኳን አልሞከርኩም። ማለት በቃ አዲስ ህይወት ይኖረዋል ብዬ ስላሰብኩኝ ድጋሚ መጥቼ ህይወቱን መበጥበጥ ይሆንብኛል ብዬ ነው አሰብኩት። እና ማለት አስብ ነበረ ለመምጣት እና እሱን ለማናገር አስብ ነበር። ግን አዲስ ህይወት ኖሮት ከሆነስ ማለት ህይወቱን አበላሽበታለሁ፣ በጠብጥበታለሁ ብዬ አስብ ነበር እና አላደረኩትም እዚህ ለመምጣት ምናምን እንጂ ማለት አግኝቼው ምናምን ነገር ባወራው ደስ ይለኝ ነበር በሰዓቱ መጥቼ ማለት ነው። ግን በቃ ያው ራሴን busy አደርግ ነበር በስራ እሱን ላለማሰብ ማለት ነው። እና ምክንያቱም በቃ ግዴታ እኔ ስላፈቀርኩት ብቻ የኔ ይሁን አልልም። እና በአጋጣሚ የእናንተን ቪዲዮ ሳይ በቃ ማለት ወደኋላ መለሰኝ ማለት ነው፣ ወደ ፍቅሬ ማለት ነው። እና በቃ ይቅርታ።
አይዞሽ፣ እንደሚከብድ አውቃለሁ። ግን በቃ ያለውን ነገር ግዴታ ጠንከር ብለሽ ማውራት አለብሽ። በቃ ስታወሪው ይቀልሻል እና አውሪ፣ እሰማሻለሁ።
በቃ የእናንተ ቪዲዮ ምናምን ነገር ሳይ እስቲ አንድ እድል ማለት ለራሴ፣ ለእሱ አይደለም፣ በቃ ለራሴ ለፍቅሬ ብዬ ስንት ዓመት ሙሉ ስላፈቀርኩት እስቲ ለራሴ አንድ እድል ሰጥቼ ልሞክር ብዬ በአጋጣሚ ነው እዚህ የመጣሁት። እና ያንተን ቪዲዮ ምናምን ነገር ሳይ በቃ አንተ ትረዳኛለህ ብዬ አምኜ ራሴን አሳምኜና ላናግርህ ምናምን ብዬ ወስኜ ነው የመጣሁት እዚህ ስመጣ ማለት ነው።
ይገባኛል፣ እረዳሻለሁ፣ እረዳሻለሁ። እኔ በቻልኩት አቅም ላግዝሽ እሞክራለሁ። እሱንም ላናግረው እሞክራለሁ። በእርግጠኝነት የሆነ ያየሁበት ነገር አለ። አንቺን ካገኘሽ በኋላ ያየሁበት የፊቱ reaction፣ ደስታው የሆነ feeling እንዳለው እኔም ያስታውቅበታል ብዬ አስባለሁ። እርግጠኛ ባልሆንም ርቺ ግን ደግሞ አሁን አንቺ እንደምልሽ እንደነገርኩሽ በቃ ሰው ስላፈቀረሽ ብቻ አይደለም። ለፍቅር መስዋዕት ስትሆኚ፣ ስትከፊ፣ ለፍቅር ስትገዢ፣ ዝቅ ስትይ ማለት ነው ፍቅር ከፍ ከፍ ያደርግሻል። አንድ ቀን ወደ ይከፍልሻል። አሁን እስከማውቀው እኔ ሌላ ህይወት እንደሌለው ወይ ደግሞ ካጠገቡ ሌላ ሴት እንደሌለች እንደ ጓደኛው አውቃለሁ። Still ም እመክረዋለሁ። ምንድን ነው እስከ መቼ ነው አንተ እንደዚህ ምናምን እለዋለሁ። የአቅሜን እሞክራለሁ። እኔ አብራችሁ ውላችሁ ያ ነገር ተቀብሉት አብራችሁ ናችሁ ቢያችሁ ደስ ይለኛል። የእውነት ልጄ እኔ እንጃ በተቻለኝ አቅም ሁሉ ላግዝሽ፣ ከጎንሽ አይዞሽ ልልሽ አለሁኝ። በቃ ውድ ቤተሰቦች እንዳያችሁት ነው። እያፈቀሩም ብቻን መብሰልሰል አለ። ይሄም አንድ የፍቅር ገጽታ ነው። የእውነት ፍቅር የለም ይባላል። የእውነት ፍቅር አለ። ውድ ቤተሰቦቻችን በጣም ታፈቅሯለች። ከሱ ውጭ ሌላ ሰው ማየት አትፈልግም። ግን የእሱን ህይወት ላለመበጥበጥ ብላ እሱ ራሷን ጎድታ ይህ ሁሉ አመት ብዙ ታግሳለች። እና አሁን ደግሞ የመጨረሻ እድል ልሞክር፣ ከዚህ በኋላ ከተሳካልኝ ተሳክቶልኝ፣ ካልተሳካልኝ ፈጣሪ ቸር ይግጠመው ብዬ ወደ ራሴ ህይወት እንድመለስ ነው ያለችው። ያያችሁ ምን ያህል ፍቅር ደስ እንደሚል፣ ለምትወደው ሰው ደስታ ነው የምንኖረው ፍቅር ማለት ነው። ፍቅር መቀበል ብቻ አይደለም መስጠት ነው። ያ ደግሞ ይኸው እያየነው ነው በግልጽ የእውነት እና ደስ ይላል። እንዴት እንደምገልጸው አላውቅም። እኔም ራሱ ውጪ አይዞሽ ፈጣሪ ያውቃል። ፈጣሪ የእውነት ሰው ነው ማስልሽ ፈጣሪ እውነትን ከያሽ ያግዝሻል፣ ፍቅርን ከያሽ ያግዝሻል። እኔም በተቻለኝ መጠን አናግረዋለሁ። የእውነት ይሄ ጊዜ የሚሰጠው ነገር አይደለም። አናግሬው ስላለው ነገር ስለ አንቺ ያለውን ነገር አናግረዋለሁ። ውድ ቤተሰቦች እንደሰማችሁት ነው። እኔ እንጃ አፍቅረህ ዓለም ማግኘት ማለት በጣም ከባድ ስሜት አለ። የእውነት በጣም ይከብዳል። ግን ደግሞ ፍቅር ኃያል ነው። ሁሌ መስጠት ብቻ አይደለም፣ መቀበል ብቻ አይደለም። በቃ ብዙ ነገር ነው ፍቅር፣ በቃላት የምገልጸው ነገር አይደለም። እና እቺ አንቺ አይዞሽ ፈጣሪ ያሳካዋል፣ ፍቅርሽን ብታገኛለሽ ብዬ ተስፋ አደርጋለሁ። እኔም ጸልይልሻለሁ። ውድ ቤተሰቦቼም እንደ ጸሎት አድርጉልን፣ እስኪ አድርጉላት። የእውነት ያፈቀረ ሰው የፍቅረኛው ያፈቀረውን ሰው ማግኘት አለበት። እኔ እርግጠኛ ነኝ ዮናስን ያየሁበት feeling አለና ያ ነገር ደግሞ ተሳክቶ ውድ ቤተሰቦቻችን አብረን ደግሞ ሌላ ጊዜ እንዲህ በፍቅር አንድ ላይ ሆኖ የምናወራበት ጊዜ ይመጣል ብዬ አስባለሁ። ልጄ አይዞሽ፣ አንቺ አትከፊ። የእውነት ጥሩ ልብ ነው ያለሽ። አስቀናሽኝ። የእውነቴን ነው። ቀናው በሷ ሰው በፍቅር ይቀናል፣ በጥሩ ነገር። የእውነት ጥሩ ልብ ነው ያለሽ። እስካሁን ፍቅርሽን ታግሰሽ እንዴት እንደምገልጸው አላውቅም፣ ቃላት የለውም። እና እስቲ ሪቼ እኔ አናግረዋለሁ። ውድ ቤተሰቦች ዛሬም ነገም አይደለም ያለውን ነገር አብረን እንከታተላለን፣ ምን እንደሚለን እስቲ አብረን እንሰማለን። ሪቼ በጣም የእውነት ምኞትሽ እንዲሳካልሽ የምር እፈልጋለሁ። በቻልኩት አቅም አግዝሻለሁ። አንቺም በርታ በይልኝ፣ ይሳካልሽ። የእውነት ደስ ብሎኛል። ያው እኔ እንጃ እኔ ለፍቅር ያለኝ ነገር ለየት ያለ ስለሆነ ይሁን አላውቅም። እስቲ አናግረዋለሁ። እሺ ሪቼ ሳናግረው ግን ብቻውን ቢሆን ይሻላል። አንድ ላይ ከሆናችሁ ያለው ያው የነበረው gap አለ ስላለው ነገር ትንሽ ስላንቺ ያለው feeling ጠይቀውና ዛሬ ነገ አይደለም እንግዲህ አናግሬው ያለውን ነገር ለእናንተ ማሳወቃችሁ ይሆናል። ሪቼ አናግረዋለሁ። ውድ ቤተሰቦቻችን አይዞሽ ያለ ነገር ነው። የፍቅር መስዋዕትነት መክፈሉ ምናምን አትጥዪው፣ ነገ ያስደስትሻል። የእውነት እና ውድ ቤተሰቦቻችን ያው ያለውን ነገር እንደምታዩት ነው። እሺ ዮኒ ጋር ደግሞ ልደውልለትና ዛሬውን ሂጄ ላገኘው ነው። ነገ ዛሬም አይደለም። እስቲ እሷም የመጣችበት ምክንያት ይሄ ነውና ቁርጧን አውቃ ለመሄድ ነው። እስቲ ስላለው ነገር ደግሞ አብረን እንጠይቀዋለን። ውድ ቤተሰቦቼ እደውልለታለሁ። እዚሁ ነው የምጠብቀው። ሪቼን ሸኝቻት ስልሽ መጀመሪያ እሱን ብቻዬን ባወራው ይሻላል። ስላለው ነገር ብቻዬን አውርቼው ያለውን ነገር ሰምተን እንግዲህ ፈጣሪ እሱ ጋርም እንደሷ አይነት ስሜት እንዲኖረው ያርግልን። የእውነቴን ነው። እኔ ያንን ነው የምመኘው። እና ውድ ቤተሰቦች ሪቺን እሸኛታለሁ። ዮኒን ግን ነገ ዛሬ አይደለም አሁን ደውዬ አገኘዋለሁ። ስላለው ነገር አሳውቃችኋለሁ። አብራችሁ ቆዩ።